ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከዶክተር ደረጀ ተሾመ ጋር ቆይታ የምናደርግ ይሆናል። ዶክተር ደረጀ ተሾመ የአማራ ፋኖ በጎንደር የውጭ አስተባባሪ ኮሚቴ፣ የገቢ ማሰባሰቢያና እንዲሁም ሌሎች የዲፕሎማሲ ስራዎች ላይ የሚሰሩ ወንድማችን ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ዶክተር ፈቃደኛ ሆነው ለውይይት ስለመጡ በጣም አመሰግናለሁ።
በጣም ነው የምናመሰግነው።
መልካም፣ እንግዲህ መግቢያ ላይም ለማስተዋወቅ እንደሞከርኩት በትክክል ካላስተዋወቅኩም ያግዙኛል። በዋነኝነት እንግዲህ በአማራ ፋኖ በጎንደር በውጭ የተሰባሰበ ኮሚቴ አለ። ታች ካሉ የፋኖ አመራሮች በውክልና የተሰባሰበ ኮሚቴ አለ። ከዚህ ቀደም የነበረውንም መግለጫ አይተነዋል። እዚህ በሮሃ ሚዲያም ላይ አስተላልፈነዋል። እንግዲህ ምናልባት ወደ እነዛ ዝርዝር ስራዎች ከመሄዳችን በፊት መሬት ላይ ያለውን እንደሚከታተል ሰው እንዲሁም ደግሞ በቅርበት በተለይ ደግሞ ከአማራ ፋኖ በጎንደር ጋር በቅርበት እንደመስራቱትም ሁኔታ የአማራ ሕዝብ የህልውና ትግል አሁን እያደረገው ያለውን የህልውና ትግል እንዴት ይገመግሙታል? ምናልባት የነበረው ከ grassroot level ጀምሮ የነበረው ትግል አሁን የደረሰበት የእድገት ሁኔታ ብዙዎች የሚገልጹበት መንገድ አለ። ወደ መዋቅራዊነት እያደገ መምጣቱ፣ በራሱ በተለያዩ አደረጃጀቶች ራሱን እያሳደገ መምጣቱ በአጭር ጊዜ ውስጥ ከሚጠበቀው በላይ ነው የሚሉ አሉ። አንዳንዶች ደግሞ ካለው የህልውና ትግል አኳያና ከሚጠበቅብን አኳያ በራሳችን ድክመት አሁን ያለንበት level ተገቢ level አይደለም ይላሉ። የእርስዎን ግምገማ አይተን እንለፍ።
እንግዲህ የአማራ ህዝብ የህልውና ትግል የጀመረው እንደ ህዝባዊ ሆኖ ነው የጀመረው። አንድ ትግል ህዝባዊ ነው ሲባል የሆነ መሪ ድርጅት የተቋቋመ የተዋቀረ ድርጅታዊ ቅርጽ የያዘ አይደለም ማለት ነው። ህዝቡ በራሱ ፍላጎት እና ተነሳሽነት የሚጀምረው ትግል ነው ማለት ነው። እና የአማራ ህዝብ ከዛ አንጻር ነው የሚታየው። ህዝባዊ ትግል ነው። ህዝቡ ባለ ጥያቄዎቹን አነሳ፣ ጥያቄዎቹ አልመለስለት ሲል እንግዲህ ታሪካዊ ዳርም ወደኋላ መለስ ብለን ስናየው በጣም ሰፊ የሆኑ ሰላማዊ ትግሎች ተደርገው ከዛ በኋላ ነው እንግዲህ ወደዚህ ወደ ትጥቁ ትግል የገባ። የትጥቅ ትግል ሲጀመርም በአጠቃላይ ህዝባዊ የነበረ ነው። እና እንግዲህ ትግሉ ከጀመረ በኋላ በተለይ እንደው አጠር ለማድረግ ሐምሌ 28 ላይ ነው እንግዲህ አስቸኳይ ጊዜ አዋጅ ታውጆ የአማራ ህዝብ የአማራ ብሔር ተወላጅ የሆነ ማንኛውም ባለበት ቦታ ሁሉ እንግዲህ አስቸኳይ ጊዜ አዋጁ የታወጀው ማለት ነው። ከዛ በኋላ ነው እንግዲህ የአማራ ህዝብ ትግሉ ቅርጽ እየያዘ እየተደራጀ መምጣት የጀመረው ማለት ነው። እንግዲህ ባለፉት almost 8 አሁን ወደ 9ኛው ወር እየሄድን ነው ማለት ነው። የአማራ ህዝብ ትግል ቅርጽ እየያዘ አደረጃጀት እየያዘ መጀመሪያ ላይ ምንም አይነት አደረጃጀት ያልነበረው ትግል አሁን ላይ እንግዲህ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር፣ ከኮር ወደ እዝ እያለ ከእዝም በላይ አሁን ላይ ወደ የአማራ የራሱ የሆነ አንድ ወታደራዊ ኮማንድ እስከ መፍጠር ደረጃ ድረስ እየደረሰ ያለበት እና በጣም መርታዊ ሂደት እያሳየ ነው ያለው። ምክንያቱም መሬት ላይ ያለው አንዳንድ ሰዎች መሬት ላይ ያለው ሁኔታ በግልጽ ያለመረዳት ችግር ያለ ይመስለኛል። መሬት ላይ ኔትወርክ የለም፣ ስልክ ይዘጋል። የመንግስት ኃይል ነን የሚሉት ሁሌም እያሳደዷቸው ነው። እንግዲህ ወንድሞቻችን መሬት ላይ ይህን አደረጃጀት እየሰሩት ያለ ማለት ነው። በአንድ እጃቸው መሳሪያ ይዘው እየተታኮሱ ነው፣ በሌላ እጃቸው ነው እንግዲህ ይህን አደረጃጀት የሚሰሩት ማለት ነው። እና ወንድሞቻችን አደረጃጀቱን ለመስራት ህዝቡን የአማራ ህዝብን ትግል ቅርጽ ለመስጠት እየታገሉ ባሉበት ሰዓት በሌላ ጎን ጠላት ኦፕሬሽን ይሰራባቸዋል፣ ያሳድዳቸዋል። እንግዲህ ከዚህ ጋር እየተጋፈጡ ነው። በተለይ ደግሞ የአማራ ህዝብ ትግል በጣም አስቸጋሪ የሚያደርገው እዛው ወገኖቻቸው በተለይ በብአዴን መዋቅር ውስጥ ያሉ የአማራ ብልጽግና የሚባሉት ሰዎች ዋና የጠላት ጥይቱ ነው፣ ተተኳሹ ነው። እዛው እዛው ከቤታችን ከቀያችን ያሉት ሰዎች እነሱም አንድ እንደ ከጠላት ጋር ተባብረው ስለሚያጠቁት አደረጃጀቱን ለመስራት በጣም አስቸጋሪ ነበር። ግን ፋኖ በጣም በሚገርም ሁኔታ ምርታዊ በሆነ ለውጥ አደረጃጀቱን ቅርጽ ሰጥቶት አሁን ተቋም እየተፈጠረ ያለበት ሂደት ነው።
በአብዛኛው ደግሞ በዚህ ትግል ውስጥ በጣም ትልቅ ለውጥ ነው፣ ውጤት ነው ተብሎ የሚታመንበት ላለፉት 30 ዓመታት ወይም ከዛ በላይ የነበረው የብአዴን መዋቅር ከሞላ ጎደል ከስር ያለው እግሩ ተሰባብሯል። ከላይ ያለው ብቻ ነው ተንሳፋፊ ሆኖ የቀረው፣ ከፍተኛ የፖለቲካ አመራሮች የሚባሉት ብቻ ናቸው እንጂ ከስር ያለው በሙሉ ከሞላ ጎደል የተንኮታኮተ መዋቅር ነው ያለው እና እሱን መዋቅር አንኮታኩቶ ፋኖ የራሱን አደረጃጀት መስራት መጀመሩ በጣም ትልቅ ለውጥ ነው። የአማራ ሕዝብ ትግል ከቀን ወደ ቀን እያደገ እየተለወጠ ያለ ነው ብዬ ነው የምገመግመው። ማዚ።
በትክክል። ምናልባትም እንደው ከዚህ ጋር አያይዘው እንዲያዩት የምፈልገው የአማራ ፋኖ በጎንደር በዚህ አጋጣሚ በተገናኘንበትም ወቅት የሜጀር ጀነራል ውባንተ የ30 ቀን መታሰቢያ ላይ ነው። ወቅቱ የምናዝንበት ሳይሆን እንግዲህ ያንን ታሳቢ አድርገን ለተሰውለት እሱም ሆነ ጓዶቹ ለተሰውለት ትግል የተለየ ድጋፍ የተለየ ክትትል የምናደርግበት ያንን ውጤት የምናስጠብቅበት ጊዜ ነው ብዬ ነው የማስበው እና በእሱ ስም የተሰየመው በእሱ ይመራው የነበረውም የአማራ ፋኖ በጎንደር እዝ አሁን ያለበት መዋቅራዊ ሁኔታ፣ አሁን ያለበት ወቅታዊ ሁኔታ፣ ከሌሎች የአማራ ፋኖ ኃይሎች ጋር አብሮ የሚሰራበት ሁኔታ እንዴት ይገለጻል?
አሁን እንግዲህ ወንድማችን ሜጀር ጄኔራል ውባንተ አባተ በጣም የአማራ ሕዝብ በተገቢው የአማራ ሕዝብ የህልውና ትግልን በተገቢው የተረዳ ታጋይ ነበረ። በጣም የሚገርም ነው። እሱ የሚረዳበት አግባብ ራሱ በጣም ይደንቀኝ ነበር ሁሌም ማለት ነው። እንዲሁ ስናወራው የአማራ ሕዝብ በድሮ እንደው አይነት አደረጃጀት ሳይሆን ዘመናዊ ዘመኑን የዋጀ ወጣቶችን ያሳተፈ፣ ምሁራንን ያሳተፈ፣ በፖለቲካም የታሸ ፋኖ የሚለው አደረጃጀት ከዛው ከራሳቸው ከፋኖ የሲቪል አደረጃጀት ክንፍ ኖሮት በጣም ጠንካራ አደረጃጀት መመስረት አለበት ብሎ የሚያምን በጣም ለዛ ዓላማም በጣም ብዙ ድካም የደከመ የለፋ ወንድማችን ነበረ። እንግዲህ እሱ የመሰረተው የአማራ ፋኖ በጎንደር ነበር። የአማራ ፋኖ በጎንደር ምክትል አዛዥ እና ምክትል ሰብሳቢና ወታደራዊ አዛዥ ነው እንግዲህ ሜጀር ጀነራል ውባንተ የነበረው። እንግዲህ ወንድማችን በአጋጣሚ ይህን ተቋም ከመሰረተ በኋላ ከትንሽ ሳምንታት በኋላ ነው፣ በትንሽ ሳምንታት ውስጥ ነው እንግዲህ እዛው ትግል ላይ መስዋዕት የሆነው። እንግዲህ በጣም የሚገርመው የፋኖ መሪዎች፣ የፋኖ አሁን የእዝ መሪዎች ይኖራሉ፣ የክፍለ ጦር መሪዎች ይኖራሉ። እነዚህ የክፍለ ጦር የእዝ መሪዎች በአብዛኛው ውጊያ ላይ ገብተው ስለሚዋጉ ያው ትንሽ ለጥቃት ተጋላጭ የሆኑበት ሁኔታ ነበር። ወንድማችንም ውጊያ ላይ እያዋጋ እየተዋጋ ነው እንግዲህ መስዋዕት የሆነው። መስዋዕት ከሆነ በኋላ እንግዲህ ተቋሙ እሱን የተኩት ኮሎኔል ታደሰ እሸቱ ናቸው። በጣም እንግዲህ ልምድ ያላቸው፣ በመከላከያ ሰራዊት ልምድ ያላቸው፣ እንግዲህ እስከ ኮሎኔል ደረጃ የደረሱ ነው የተኩት ማለት ነው። ከዚህ አንጻር ስናየው በእርግጥ የአማራ ሕዝብ የታጋይ ችግር የለበትም። እንግዲህ እንደ ተቋም የሚያታግለው ተቋም ከመመስረት አንጻር ውስንነት አለበት፣ ችግር አለ እንላለን እንጂ የታጋይ የተማረ የሰው ኃይል በወታደሩም ሆነ በሌላው በአካዳሚክሱ በሌላም መንገድ ብናየው የሰው ኃይል stock ኡ በጣም የተሻለ ነው። የሰው ኃይል ካፒታሉ የተሻለ ነው እና አሁንም ሜጀር ጄኔራሉ ከተሰዋ በኋላ ኮሎኔሉ ናቸው ቦታውን የያዙት እና ተቋሙ ተጠናክሮ ነው የቀጠለው። ሜጀር ጄኔራሉ መስዋዕቱን ተከትሎ በሱ ስም ራሱ በተለይ በልጁ የሚመራ ሜጀር ጄኔራል ውባንተ ተወርዋሪ ክፍለ ጦር የሚባልም ተመስርቶ ተጠናክሮ እየቀጠለ ነው እና ወንድማችን መስዋዕቱ በጣም ጎድቶናል። እንደ እኛ እንደ ወንድም በጣም ብዙ ነገር መሸፈን የሚችል ጎበዝ ታጋይ አታጋይ ነው። ግን ትግሉ ግን ትግል ነው፣ ህዝባዊ ነው፣ ብዙ ሰው ያለበት ትግል ነው። ይህ ትግል የአማራ ህዝብ ትግል አሁን ላይ ለየት የሚያደርገው በአንድ ግለሰብ ላይ የተንጠለጠለ አይደለም። በተቋም በህዝብ ላይ የተደገፈ ነው። ያው እንግዲህ ትግል ደግሞ እንደሚባለው የዱላ ቅብብሎሽ ነው የሚባለው። ታጋይ እንግዲህ ሁሉንም ላይጨርስ የጀመረው ታጋይ ላይጨርስ ይችላል። እስከተወሰነ ቦታ አድርሶት ሌላ ታጋዮች ደግሞ ዳር ያደርሱታል ማለት ነው። ወንድማችን መሰረቱን አስይዞት አልፏል። ይህን መሰረት ደግሞ አጠናክረው ሌሎች ወንድሞች እያስቀጠሉት ተጠናክሮ እየቀጠለ በጣም ደስ በሚል ሁኔታ ላይ ነው ያለው የአማራ ፋኖ በጎንደር።
መልካም፣ እዚሁ ጋር አያይዘው እንዲያነሱልን ምናልባት ከሌሎች የእዝ አመራሮች እና ከብዙ ሰዎች ወደ አእምሯቸው የሚመጣው of course ትግሉ የሚጠይቀው ሁሉ የመደገፍ ኃላፊነት ነው ያለብን። በተለይ እኔ የማምንበት ነገር እናንተም ይዛችሁት የተነሳችሁት ወጣቱም ጋር የማስተውለው ነገር አንድ እንግዲህ የህልውና ትግል አለብኝ የሚል ማህበረሰብ መሬት ላይ ያሉ የህልውና ትግላችን በትግላችን ነው መዳኛችን እስካሉ ድረስ ያንን ትግል እንደግፋለን እስከተባለ ድረስ ደግሞ demand የሚያደርገው ትግሉ የሚፈልገውና የሚጠይቀው ድጋፍ የማድረግ እንጂ እዚህ ቁጭ ብለን ወይም በተለያየ ቦታ ሆነን precondition የምናስቀምጥ ይሄ ካልሆነ ያ ካልሆነ የምንል አይደለም። ነገር ግን አንድ ጥያቄ በሁሉም ዘንድ የሚነሳ እንደ ስጋትም እንደገና ደግሞ ተስፋ ማድረግም የሚፈልግ ትግሉን በስስት የሚያይ ሰው ሁሉ መሬት ላይ ያሉ ፋኖች አንድነትና እዚህ ደግሞ በውጭ ሀገር በውክልና በገቢ ማሰባሰብም በዲፕሎማሲያዊ support ም የምታደርጉ ሰዎች በጋራ ስትሰሩ ማየት እና በጋራ እንደ አንድ አማራ ስትቆሙ ማየት ይፈልጋሉ። በመጀመሪያ አደረጃጀቶቹ ለዚህ በመብቃታቸው credit ኡን ለልጆች ለመሬት ላይ ላሉት እንሰጣለን። ቅድም እርስዎም እንዳብራሩት ከታች ከ grassroot ደረጃ ከገበሬው ተነስቶ ተማሪዎች፣ አስተማሪ፣ ነጋዴ ሁሉም ይዞት መጥቶ ከዛ በኋላ መሪ የፈጠሩበት መጥተው ከዛም አልፎ እንደገና በውጭ ሀገር ደግሞ ላለው መሪ መፍጠር የሚችሉ ተወካዮቻቸውን የሚያውቁ ሰዎች ሆነዋል። ይሄንን ደግሞ በጋራ ወደ አንድ የጎንደር እዝ መጥተዋል። እንደ አንድ የጎንደር የአማራ ፋኖ በጎንደር ሆኖ መጥተዋል። ከዛ በጋራ ወደ ጎንደር እንደገና አንድ አንድ አማራ የሚመጡበት እድል አለ ወይ? በዛ ሁኔታ ላይ እየሰራችሁ ነው ወይ? በምን ደረጃ ነው ተስፋ ያለው ነገር?
አሁን በመርህ ደረጃ አንድ ነገር አለ። የአማራ ህዝብ የህልውና ትግል እያደረገ ነው ያለው እና ሁሉም ታጋይ ብትጠይቂው ይህን መልስ ነው የሚሰጥሽ። ምን አይነት ትግል ነው የምታደርጉት? የህልውና ትግል ነው የምናደርገው። አማራ በተለይ ባለፉት 5 ዓመታት በዘመኑ ደርሶበት በማያውቅ ደረጃ በጣም በጣም የዘር ማጥፋት ጭፍጨፋ ነው የተካሄደበት። በሀገሪቱ በተለያየ corner የአማራ ደም ያልፈሰሰበት፣ ያልተፈናቀለበት፣ ያልተሳደደበት ቦታ አታገኝም። Roughly እንደው ስታየው ማለት ነው። ከዛ በላይ ከሐምሌ 28 ጀምሮ ይሄ የአስቸኳይ ጊዜ አዋጁ ከታወጀ ጀምሮ ደግሞ የአማራ ህዝብ ባለበት በእያንዳንዱ በቀየው በቤቱ ነው እንግዲህ ጦርነት የተከፈተበት። እንግዲህ መሰረታዊ እንግዲህ ትግሉ መነሻ ምክንያቱ እንግዲህ ከዚህ ጋር የተያያዘ ነው። ሁሉም ሰው ሁሉም ታጋይ ይህን ነገር ነው የሚያነሳልሽ ማለት ነው። እዛ ግብህ ምንድን ነው ብለሽ አንዱን ታጋይ ማንኛውም ታጋይ ተራ ታጋይ ስትጠይቂው ከዚህ ችግር መውጣት ነው፣ መቀልበስ ነው፣ የህልውና የአማራ ህዝብ የተጋረጠበትን የህልውና ችግር መቅረፍ፣ የአማራ ህዝብ ነፃ ማውጣት ነው። ከዛ ውጭ ሌላ የሚመልስልሽ ነገር የለም። ይሄ አሁን በሁሉም ታጋይ ዘንድ ተቀባይነት ያለው ሁሉም ታጋይ መልስ የሚሰጥበት ጉዳይ ነው። ይህን እንግዲህ መነሻ cause ኡ ተመሳሳይ ሆኖ መድረሻ ግቡም ተመሳሳይ ሆኖ ልዩነት የሚፈጠረው አካሄድና ሰዎች ላይ ነው። በመሀል ላይ ካሉ አንዳንድ ሰዎች እንግዲህ ሁሌም ህዝባዊ ትግል ሲሆን መስመር ትንሽ ቅርጽ ያለመያዝ ችግር ይኖራል። ቅርጽ እስኪይዝ ድረስ ጊዜ ይወስዳል። ስለዚህ ቅርጽ ለማስያዝ ግዴታ የጎበጠውን ማቃናት፣ ወጣ ያለውን ማስገባት፣ ትንሽ shape እያደረጉ መሄድ ያስፈልጋል እና እስካሁን ያየናቸው መንገራገጭም ከዛ ጋር የተያያዙ ነው ብዬ ነው እኔ የማስበው ማለት ነው። አሁን ላይ ግን grassroot ላይ ያለው በሙሉ እየተደራጀ ወደ ላይ መጥቶ ከዛ አሁን እንግዲህ ስታየው ጎጃም አካባቢ ያለው በሙሉ ወደ ጎጃም መጥቷል። አንድ እዝ ውስጥ ገብቷል። ሸዋ ላይ ያለው almost ወደ ሁለት እዝ መጥቷል። ወሎም በተመሳሳይ ቤተ አማራ ወሎ ወደ ሁለት እዝ መጥቷል። ጎንደር ላይ ያለውም ከሞላ ጎደል ወደ ሁለት እዝ ላይ መጥተው ግን እነዚህ እዞችም ወደ አንድ የመምጣት ሂደታቸው በጣም አድካሚ፣ የአንዳንድ ሰዎች በዛ ውስጥ በትግል ውስጥ ያሉ አንዳንድ ገና ትግሉን በጥንቃቄ መመርመር ችግር ያለባቸው አንዳንድ ግለሰቦችን ቢኖሩ ግን እንደ አጠቃላይ ስታየው ግን ስትገመግሚው በቀላሉ ወደ አንድ የሚመጣበት ሂደት አለ። Specifically ወደ ጎንደር ስመጣ ጎንደር ላይ አሁን የአማራ ፋኖ በጎንደር እዝ የሚባል አለ። ሌላው ደግሞ የአማራ ፋኖ በጎንደር አለ። ሁለታቸው እየተነጋገሩ ነው። እንግዲህ እነዚህ በነገራችን ላይ እነዚህ ወንድሞቻችን መሬት ላይ ያሉት ወንድሞቻችን የሚተዋወቁ፣ አብረው የታገሉ፣ አብረው የወደቁ፣ በአንድ ምሽግ ላይ የነበሩ ናቸው። የተለየ ነገር የለውም። በውጭ ያለነው ልጆችም ቢሆን የተለየ ዓላማ የለንም። ወንድሞቻችን የወደቁለት፣ የተዳሙለት፣ ላባቸውን ያፈሰሱለት ትግል ዳር ግብ እንዲደርስና የአማራ ሕዝብም እንዳጠቃላይ ደግሞ ከሚደርስበት ጭፍጨፋ ነፃ የሚወጣበትን መንገድ መፍትሄ ማፈላለግ ነው። ሌላ ነገር የለም። የሁሉም ሰው በዚህ መንገድ ነው የምናየው። እኛ አሁን እንደ አማራ ብሔርተኛ ስታየው ማለት ነው። ከዚህ ውጭ የሚያስብ አለ ብዬ አላስብም personally ማለት ነው። ስለዚህ ወደ አንድ የመምጣታቸው እንትኑ ትልቅ እንዲያው complex የሆነ ነገር አይደለም። ችግሩ ምንድን ነው? መሬት ላይ የመገናኘቱ ችግር አለ። ለመደዋወል በጣም አስቸጋሪ ነው። ተነጋግረሽ ለማውራት አስቸጋሪ ነው። ሁሉም ሰው ትግሉን እያደረገ ያለው በየአካባቢ በየአካባቢ ነው። እንደ አካባቢ ተወስኖ ያለ ለመንቀሳቀስም የጠላትም እንቅስቃሴ ስላለ አስቸጋሪ ነው። ከሱ ጋር ፈተናው ስላለ እንጂ ወንድሞቻችን ወደ አንድ ተቀራርበው የማይሰሩበት ላለመስራት ፈልገው ወይም ደግሞ የተለየ ነገር ኑሯቸው አይደለም የሚለው እንዲያዝልኝ። እንደው ወደ አሁን ላይ ተጨባጭ ወደሆነ ሁኔታ ስመጣ አሁን በጎንደር ባሉት በሁለቱ እዞች መካከል ንግግሮች አሉ። ወደ 3-4 ጊዜ ንግግር ነበር። በቅርብ ጊዜ ይጠናቀቃል። Almost እየተጠናቀቀ መናገር ይቻላል። ተነጋግረናል፣ ተቀራርበናል። በቅርብ ጊዜ ነገሮች ካለን እና ወደ አንድ ሁኔታ ይፈጠራል ማለት ነው። ሌላው አማራ ራሱ ስታየው ወደ አንድ command በተለያዩ ያሉት የአማራ ታጋዮች የሚመጡበት ሂደትም በቅርብ ጊዜ የሚያልቅ ይመስለኛል። በውጭ ያለ ልጆች እንግዲህ ዋና ዓላማችን መሬት ላይ ያለውን ትግል መደገፍ፣ ሌላ ነገር የለም። የምንደግፍበት አግባብ በሶስት መንገድ መደገፍ አለብን ብዬ ነው የማምነው። የመጀመሪያው የምንደግፍበት አግባብ በድጋፍ ማሰባሰብ ነው። መሬት ላይ ያሉት ወንድሞቻችን ድጋፍ ይፈልጋሉ። ከዛም በላይ ደግሞ ህዝባችን ድጋፍ ይፈልጋል። በጦርነት ውስጥ ላለ እየተጎዳ ነው ያለው። በጣም መጠነ ሰፊ ጉዳት ነው የደረሰበት የአማራ ህዝብ። ለሱ ድጋፍ በጣም ያስፈልጋል። እሱን ድጋፍ ማሰባሰብ ነው የመጀመሪያውና ዋናው ዓላማችን። ሁለተኛው መሬት ላይ እንደምታየው የአማራ በተለይ አማራ አካባቢዎች ኔትወርክ የለም፣ የሞባይል data የለም፣ የስልክ data አንዳንዴ ይጠፋል። ስለዚህ ሚዲያ የሚከታተሉበት መረጃ የሚወጣበት አግባብ የለም። ያሉትም የተወሰኑ የዩቲዩብ ቻናሎችም እንደምታያቸው በመንግስት እየታፈኑ እየተዘጉ ነው። መደበኛው ሚዲያም እንግዲህ የመንግስት አፍ ነው ማለት ይቻላል። እንግዲህ ከጠላት የሚመጡ ወሬዎችን ብቻ ነው የሚያስተላልፈው እና ታማኝ ያለው መረጃን ለህዝባችን እየደረሰው አይደለም። ስለዚህ በውጭ ያለነው ልጆች መረጃ መሬት ላይ ያለውን መረጃ ትክክለኛውን መረጃ እየሰበሰብን አንደኛ ለህዝባችን ለራሱ ለህዝባችን መረጃ እንዲደርሰው ማድረግ፣ ሁለተኛ ደግሞ ለዓለም አቀፍ ማህበረሰቡ መረጃውን እውነታውን የአማራ ህዝብ ለምን ነው እየታገለ ያለው፣ በምን ምክንያት ነው የሚታገለው፣ ምን ለማምጣት ነው የሚታገለው የሚለውንና ፋኖቻችን እየከፈሉት ያለው መስዋዕትነት በመረጃ አስደግፎ ለዓለም አቀፉ ማህበረሰብ ማሳወቅ ነው እንግዲህ ሁለተኛው። ሶስተኛው መሰረታዊ ሌላው የዲፕሎማሲና የዓለም አቀፋዊ ግንኙነት ነው። ይህን ነው የምንሰራው። እንግዲህ ሶስቱ ናቸው የሚሰሩት ስራዎች። ሶስቱን በመስራት በኩል አሁን almost እንግዲህ የጎንደር የሚለው ድጋፍ ሰጭ አለ፣ የውጭ የጎጃም አለ፣ የቤተ አማራ ወሎም አለ፣ የሸዋም አለ። እነዚህ ሰዎች almost እንግዲህ ብትቆጥሪያቸው ሁለት ሶስት ሶስት አራት አራት ነው የሚሆኑት እና ከ12 ወይም ደግሞ ከ16 አይበልጡም። ተቀራርበን ብናወራ ብንነጋገር ተነጋግረን የምንግባባ አላማችን የተለየ አላማ ያለን ሰዎችም አይደለንም እና በቀላሉ ተነጋግረን ወደ አንድ የምንመጣበት ሁኔታ ይፈጠራል ብዬ ነው እኔ ተስፋ የማደርገው።
በጣም ትልቅ ሀሳብ ነው። እንግዲህ በሚቀጥለው ጊዜም በዚህ ጉዳይ ላይ በጋራ ከሌሎች የፋኖ ተወካዮችና ደጋፊዎች ጋር ውይይት እንደምናደርግ ተስፋ አድርጋለሁ። Specifically እስቲ ወደ ተገናኘንበት ጉዳይ ልምጣና ምናልባትም አሁን ያላችሁበት ትልቅ የሆነ ኃላፊነት ተቀብላችሁ የሰራችሁት ያለ ጉዳይ አለ። የድጋፍ ማሰባሰብ መርሃ ግብሩ በተጨማሪ እንደው መጀመሪያ እንደ መግቢያ እንዲሆንን ቅድም እርስዎም ሲያነሱት እንደነበረው ሶስት ዓላማዎች ናቸው ያለው መደራጀቱ፣ እዚህ መሰባሰቡ፣ እዚህ በውክልና መገኘቱ። So የእናንተ specifically የአማራ ፋኖ በጎንደር ተወካዮች መቼ ነው የተቋቋማችሁት? እንዴት ነው የተቋቋማችሁት? እና ደግሞ ቅድም ከጠቀሳችኋቸው ከሶስቱ ዓላማዎች አንጻር እና ወይ ደግሞ የተለየ ዓላማና ጉዳይ አለን የምትሉት ካለ እሱን በጣም።
እንግዲህ የአማራ ፋኖ በጎንደር ከተቋቋመ በኋላ የመጀመሪያው ያደረገው መሬት ላይ ያሉት መጀመሪያ የአማራ ፋኖ በጎንደር መሰረቱ። ከመሰረቱ በኋላ እንግዲህ ለነዚህ ለሶስት ጉዳዮች ሰው ያስፈልገናል የሚደግፈን ብለው አሰቡ። እንግዲህ እኔ በዚህ በአማራ ሕዝብ ትግል ውስጥ በብሔርተኝነት ውስጥ እንቀሳቀሳለሁ። ግን associate የማደርገው ከከሌ ጋር ከከሌ ጋር የሚለው ነገር አልነበረኝ። እኔም በተመሳሳይ ሁላችንም እኛ የተመረጥነው ልጆች ከዛ እነሱ ሊያግዙን የሚችሉ ሰዎች እነማን ናቸው ብለው በራሳቸው መንገድ የሚያጣሩትን የራሳቸው መስፈርት ይኖራቸዋል ብዬ ተስፋ አደርጋለሁ። ፈልገው መርጠው አሳወቁን፣ ፍላጎታችን ጠየቁን። እኛ በተለይ የውጭ አስተባባሪ አድርገን ልንመርጣችሁ ነው። በተለይ ደግሞ በእነዚህ ቅድም ባነሳኋቸው በሶስቱ ጉዳዮች በድጋፍ ማሰባሰብ፣ በሚዲያ እና ፕሮፓጋንዳ፣ ሌላው ደግሞ በዲፕሎማሲና ዓለም አቀፍ ግንኙነት አግዙን ብለው ጠየቁን። እኛ ደግሞ ዋና ዓላማችን የህዝባችን መድረክ ላይ ያሉትን ወንድሞቻችን ፋኖዎችን ማገዝ፣ ultimately ደግሞ ህዝባችን ከሚደርስበት በደል፣ ጭቆና፣ ጭፍጨፋ ነፃ እንዲወጣ ማድረግ ነው እና እሺ ብለን ተቀብለን እንግዲህ ስራውን ጀመርን ማለት ነው። እንግዲህ ከተቋቋምነ almost አንድ ወር አካባቢ እየሞላን ነው አሁን ላይ ማለት ነው።
መልካም ስራዎችን እያየን ነው። በተለያዩ ማህበራዊ ሚዲያዎች ላይም በተለይ ሰሞኑን እያደረጋችኋቸው ያላችሁት የገቢ ማሰባሰቢያ መርሃ ግብር አለ። ከዚህ ጋር ተያይዞ መርሃ ግብሩ ዛሬም እንደሚካሄድ አውቃለሁ። ባለፈው ሳምንትም ነበረ። ብዙ ሰዎች የተሳተፉበት ነው። የበለጠ ተሳትፎ እንደሚጠይቅ አውቃለሁ። እንደው በዚህ አጋጣሚ ሮሃ ሚዲያን ለሚከታተሉ ተመልካቾች ከታች ከመሬት ላይ ያለውን ሰብአዊ ድጋፍ ለማድረግ የሚደረገው አንደኛ የገቢ ማሰባሰቢያ መርሃ ግብሩ ምን እንደሚውል አብራርተው፣ በዛው ደግሞ መርሃ ግብሩ ምን ምንድን ነው የሚያጠቃልለው፣ ሰዎችስ እንዴት አድርገው መሳተፍ ይችላሉ የሚለው።
መልካም። አሁን እንግዲህ አንድ ነገር መታወቅ ያለበት ነገር የአማራ ህዝብ በጣም ከፍተኛ ችግር ውስጥ ነው ያለ፣ እንደ ህዝብ እንደ አጠቃላይ ማለት ነው። ያው እንደ ታጋዩ ብቻ ሳይሆን ነፃ ንጹህ ህዝቡ ነው የማወራው። አሁን ታጋይ ታጋይ ነው፣ ቆርጦ ወጣ፣ ለመታገል ነው የወጣ። ግን መደበኛ ንጹሐኖች በጣም ከባድ ችግር ውስጥ ነው ያሉት። በተለይ ከሐምሌ 28 ጀምሮ የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ እንግዲህ መንግስት ነው የሚለው አካል ሙሉ ጦርነት ነው በአማራ ህዝብ ላይ ያወጀው። በዛም ከዛ ጊዜ ጀምሮ እንግዲህ ከባድ መሳሪያ በከባድ መሳሪያ፣ በጦር ሄሊኮፕተር፣ በድሮን ሁሉም ሰው የሚያውቀው ነው። እንደምታውቁት ሁሌም ጦርነት አለ ማለት ነው። ጦርነት ይካሄዳል ማለት ነው። ያ ማለት በሌላ አነጋገር በሚተኮሰው የከባድ መሳሪያ የድሮን ልክ የሚጎዳ፣ የሚሞት፣ የህይወት መስዋዕትነት የሚከፍል ንጹሐን አለ። ከዛ በተጨማሪ የአካል ጉዳተኛ የሚሆን ንጹሐን አለ። ከዛም በተጨማሪ ሀብት ንብረቱ የሚወድም የአማራ ህዝብ አለ። ይሄ የሚተኮሰው እያንዳንዱ ከባድ መሳሪያ ባዶ መሬት ላይ አይወድቅም። በጣም densely populated በሆኑ area ዎች ላይ በአብዛኛው እንደውም የሚደረገው ማለት ነው። አንዳንዴም ሆን ብሎ መንግስት ነኝ የሚለው አካል ሆን ብሎ የአማራ ህዝብ ንብረቶችን ታጭዶ የተከመረ ክምር እንኳን ሳይቀር ሲያወድም ነው የነበረው። እንስሳትን እንኳን ሲገድል ነው የነበረው። ከዛ በተጨማሪ ደግሞ last year እንደምታስታውሺው ማዚ የግብዓት አቅርቦት ለገበሬው አልተሰጠም። የምርጥ ዘር የማዳበሪያ አቅርቦት አልነበረም። ገበሬው ማምረት የሚገባውን ማምረት አልቻለም። ከዛ በተጨማሪ እንደ አጋጣሚ ሆኖ ባለፈው ዓመት especially ወደ ጎንደር አካባቢ ከፍተኛ የሆነ ድርቅ ተከስቷል። በወቅቱ መዝነብ የነበረበት ዝናብ አልዘነበም እና ጃናሞራ የሚባለው በጣም ሰፊ ቦታ ነው። በየዳ የሚባለው በጣም ሰፊ ቦታ ነው፣ ግን ሰንሰለታማ ተራራ ነገር ስለሆነ ሰው ብዙ ላይረዳው ይችላል። በጣም ሰፊ ነው። ከዛ በተለይ በቆላማ አካባቢዎች ወደ ተከዜ ተፋሰስ ወደ ሰቆጣ ጫፍ ያሉት በሙሉ ከመጀመሪያው ምርት አምራች ምርት በሰፊው የሚያመርቱ አይደሉም አልነበሩም። እና እነዚህ አካባቢዎች አሁን በጣም በከፍተኛ ረሃብ ውስጥ ነው ያሉት። ያው መንግስት ነው የሚለው አካል ራብ የለም ነው የሚለው፣ ግን በተለይ አሁን በፋኖ ቁጥጥር ስር ናቸው። እነዚህ አሁን በተለይ በረሃማ አካባቢዎቹ በአጠቃላይ በፋኖ ቁጥጥር ስር ናቸው። በፋኖ ቁጥጥር ስር የሆኑት በፊት በአብዛኛው በ safety net ተደግፈው የሚኖሩ ነበሩ። አሁን ላይ safety net ም ሆነ ማንኛውም ዓለም አቀፍ የተራድኦ ድርጅት ወደዛ አካባቢ እየሄደ አይደለም። ህዝቡ ሚዲያም እንዳያየው እነዚህ ዓለም አቀፍ ተራድኦ ድርጅትም እንዳይሄዱ አድርጎ አፍኖ ልክ እንግዲህ በባለፈው እንደተደረገው የአማራ ህዝብ በኢኮኖሚ አንኮታኩቶ ጥገኛ አድርጎ ለምኖ ከጫማ ላይ ወድቆ ለምኖ እንዲገባ ለማድረግ አይነት እሳቤ ነው ያለው ስታየው የሚያደርጉት አካሄዱ ማለት ነው። አንደኛው በኃይል፣ ሁለተኛው በራብ ማፈን ለማፈን ነው እየተሞከረ ያለው። እና እንደዛ ሲደረግ ደግሞ በእርግጥ ህዝቡ ጫና ላይ ይወድቃል። ይሄ ግልጽ ነው። ምንም የሚካድ ነገር የለውም። እየተራበ ነው። መብራት የለውም፣ ይቋረጥበታል። ስልክ የለውም፣ ይጠፋበታል። ከዛ በላይ ደግሞ በእያንዳንዱ ጦር በሚደረጉ ውጊያዎች መካከል የሚሞት ሰው አለ፣ የሚቆስል አለ፣ ንብረት ሀብት ንብረት የሚወድም አለ፣ ቅድም እንዳልኩት ማለት ነው። ለእነዚህ ሰዎች መድረስ አለብን። እንግዲህ ለአማራ ህዝብ ማንም የለውም። እንግዲህ የዓለም አቀፍ ድርጅት አይጮህለትም፣ አንድም ጮህለት አያውቅም፣ እርዳታም ገብቶለት አያውቅም። ስለዚህ እኛ ዝም ልንል አይገባም። በተለይ የአማራ ተወላጅ የሆኑ ልጆች በውጭ የምንኖር፣ ከዛ በተጨማሪ ደግሞ የአማራ ህዝብ የህልውና ትግል ደጋፊ የሆኑ ኢትዮጵያውያን ወይም ሌላም ወዳጅ ሀገራት ለአማራ ህዝብ መቆም ካለብን መቆሚያ ጊዜ አሁን ነው። ሌላ ጊዜ የለውም። ሰው በጭንቅ ቀን ነው የምትፈልጊው፣ ወዳጅ የምትፈልጊው በጭንቅ ቀን ነው፣ ስትራቢ ስትጠሚ ነው። እና የአማራ ህዝብ አሁን ላይ በጣም የእኛን ድጋፍ በጣም በጣም ነው የሚፈልገው። እኛ በተለይ በውጭ ያለን ልጆች ምናልባት $100 በ100 ዶላር $500 ብናወጣ ኪሳችን አይጎዳም፣ ወይም ደግሞ ሰውነታችን የሚቀንሰው ነገር የለም። የአንድ ቀን ቁርሳችን የሁለት ቀን ቁርሳችን ብንቀጣ ከሰውነታችን የሚቀንስ አንድም ነገር የለውም። ግን ያ ገንዘብ ተሰብስቦ ወደ ሀገር ቤት ቢላክ ግን የአንድን ወንድማችንን፣ እህታችንን፣ አባታችን ወይም እናታችን ህይወት ይታደጋል። መታከም ያለበትን ሐኪም ቤት እንዲታከም ያደርጋል። ወይም ደግሞ የተበተነን ቤተሰብ በተወሰነም ደረጃ ቢሆን መሰብሰብ፣ ወደ አንድ መሰብሰብ፣ ሰብስቦ መመገብ ይቻላል ማለት ነው። ስለዚህ እኔ አሁን የማስበው ሁላችንም በያለንበት የተለያዩ በያሉት አካባቢዎች በጎንደርም ሆነ በጎጃም ሆነ በሸዋም ሆነ በቤተ አማራ ወሎም ሆነ የምንችለውን እያንዳንዳችን የምንችለውን ደግፍ። እኛ አሁን ያቀድነው በባለፈው የጀመርነው ፕሮግራም አለ። ይህ መርሃ ግብር ለዚህ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ጉዳት ለደረሰባቸው ቅድም ስናገር ለነበሩ ማህበረሰቦች ለእነሱ ድጋፍ የሚውል ነው። ጉዳት የደረሰበት እኛ resource ካለን ጉዳት የደረሰበት ማንኛውንም ሰው መደገፍ ነው አላማችን እና ለእነሱ የሚውል ፕሮግራም ነው። በባለፈው አፕሪል 13 ላይ ነው ከ 1 PM ላይ የጀመርነው ፕሮግራሙን። ከዛ እስካሁን እየቀጠለው እስከ May 5 ነው የሚቀጥለው። ዛሬ አንድ ፕሮግራም አለን። ዛሬ ቅዳሜ 1 PM ጀምሮ ማለት ነው። ቅዳሜ አፕሪል 20 ነው። ከ 1 PM ጀምሮ ፕሮግራም አለን። ይህ ፕሮግራም እንግዲህ ገንዘብ በ online በ Zoom ነው የምናካሄደው። ገንዘብ ለማሰባሰብ ነው እንግዲህ ለድጋፍ ለማሰባሰብ ነው።
በዚህ በፕሮግራም ውስጥ እንግዲህ ከሀገር ቤት ያሉት ወንድሞቻችን ይሳተፋሉ፣ መልእክት ያስተላልፋሉ። እነሱንም እንሰማቸው ያለውን እውነታ መሬት ላይ ምን እንደሆነ፣ ምን እየተደረገ እንዳለ እውነታውን መስማት፣ እንግዲህ አንዳንዴ ከፈረሱ አፍንጫ ይባላል እና ከራሳቸው አንደበት መስማት ይቻላል። ያው እኛም ቢሆን እዛው ሀሳባችን ሁሉም አካላችን እዚህ ቢሆን ሁሉም ነገራችን እዛው ነው ያለ። ግን እነሱ ደግሞ ሁሉም ነገራቸው አካላቸውም ሀሳባቸውም እዛው ስላለ እነሱን መስማት ይቻላል። ያስተላልፋሉ መልእክት። ጨሬታም ይኖረናል። እንግዲህ በእነዚህና መሰል ፕሮግራሞች ነው የምናስኬደው። በ Zoom ነው ፕሮግራሙ የሚካሄደው። የ Zoom link ኡ እንግዲህ በአንቺም ሚዲያ ላይ ወጥቷል። በግል social network ኣችን ለጥፈነዋል። ከዛ ላይ refer ማድረግ ይችላሉ። አንቺም ቢሆን እንግዲህ ልታሳያቸው ትችላለሽ በኋላ በዛ
እዚህ ከታችን screen ኡ ላይ ያልፋል ዶክተር፣ screen ኡ ላይ እንዲያልፍ እናደርጋለን። ምናልባት የመጨረሻውን ጥሪም ከማስተላለፍ በፊት በዋነኝነት እንግዲህ ይህ ድጋፍ የሚጠይቀው ለህዝብ ነው። የህዝብ ድጋፍ ያስፈልጋል ብሎ የሚያምን ሁሉ መሬት ላይ ያሉ ሰዎች በዚህ በኩል መጥተው ሊቀበሉን አይችሉም። የተገኘውን እድል እንዲጠቀም ይሄ ጊዜ ላይኖር ይችላል እኮ። ከዚህ በኋላ የምናሳልፈው ምናልባት የከፋ የጦርነት ወቅት ሊመጣ ይችላል። ወንድሞቻችንን እንደዚህ ተደዋውለን አግኝተን የምንረዳበት የምናግዝበት ላይመጣ ይችላል። ከዚህ በላይ ጨለማ ነገር ሊመጣ ይችላል። የጎንደር ህዝብ እኔ በዚህ አጋጣሚ መናገር ስለምፈልግ ነው፣ እንኳን አሁን በድጋሚ ጦርነት ውስጥ በድጋሚ ድርቅ ውስጥ አልፎ ይቅርና በባለፈው እንግዲህ ከህወሓት ጋር በነበረው ጦርነት ከደረሰበት ሰብአዊ ቀውስ ያላገገመ ህዝብ ነው። እኔ በጦርነቱ ወቅት ቦታው ላይ ተገኝቼ ያየኋቸው በጭና፣ በደባርቅ፣ በዚህ በደቡብ ጎንደር ደግሞ ንፋስ መውጫ ጋይንት አካባቢ የተደፈሩ ሴቶች፣ የተቃጠሉ ቤቶች፣ የተዘረፉ ባንኮች ተመልሰን ሳንገነባቸው፣ እህቶቻችንን ሳናሳክማቸው፣ ሳንደርስላቸው ተመልሰን ከለቅሷቸው እንባቸውን ሳናብስ ወደ ሌላ ጦርነት ውስጥ ወደ ሌላ ቀውስ ውስጥ ነው የገቡት። Trauma ውን እንኳን አላከምነውም ተወውትና የኢኮኖሚው ምናምን። አሁን ደግሞ ባሉበት ሁኔታ ላይ at least በወንድሞቻቸው ወይም ደግሞ በእህቶቻቸው በፋኖች ቁጥጥር ስር ያሉ ቦታዎች ላይ recover እንዲያደርጉ ሰው አለን ወገን ብለው እንዲያስቡ በየትኛውም ሁኔታ የተጠየቅነውን ድጋፍ ማድረግ ከኛ የሚጠበቅ ነው። ከዛ በኋላ ያለው manage ማድረግ ደግሞ ህይወታቸውን የሰጡ ሰዎች አሉበት፣ እዛው ልጆቻቸውን ቤተሰቦቻቸውን የሰጡ እህት ወንድሞች አሉ። እነሱ ያደርጉታል ብዬ ተስፋ አደርጋለሁ። እኔ ጥያቄዎች እነዚህ ናቸው። ሀሳቤ መልዕክት የሚሄ ነው። ምናልባት ዶክተር ቢጨመር የምትለው ሀሳብ ካለ እንዲሁም ደግሞ አንድ ጊዜ አስታውሰን የገቢ ማድረጊያ ወይም ደግሞ እርዳታውን ማድረጊያ መንገዱን ድጋፍ መስጫ መንገዱን በድጋሚ አስታውሰን ፕሮግራማችንን ማጠቃለል እንችላለን። አሁን ከ1 ከ3 ሰዓት ወይም ከ4 ሰዓት በኋላ የሚጀምር የ online fundraising አለ። ሁላችሁም በመሳተፍ ብቻ ሳይሆን ሌሎች ደግሞ እንዲሳተፉ እድሉን በማመቻቸት share በማድረግ ይህንን ድጋፍ ማድረግ ይቻላል።
አዎ፣ አይ እንዳልሽው ነው። አሁን ጎንደር አካባቢ የሚገርምሽ ነገር አንቺ እንደው መሬት ላይ ስለምታውቂው በህወሓቱ ጦርነት እንግዲህ እስከ ደባርቅ ድረስ መጥቶ ውድመት ነው የደረሰበት። በጣም በጣም በአረመኔ ነው፣ በጭካኔ ነው ውድመት የደረሰበት። በዚህኛው በሰሜኑ በኩል ስታይ፣ በዚህኛው በሌላኛው በኩል ስትሄጂ ደግሞ እስከ ደብረ ታቦር ደርሶ ነበር። ደብረ ታቦር የተወሰነ አካባቢ እስከ ደብረ ታቦር ከተማ ድረስ ደርሶ ነበር እና በጣም ከባድ የሆነ የጥፋት ነው የደረሰ። እንግዲህ ከዛ ጥፋት ነው ሳናገግም አለመታደል ሆኖ የሄድንበት ያመንነው ከድቶ ድጋሚ ወደዚህ ጦርነት የገባ ነው እና እንግዲህ ከችግር ላይ ችግር ነው የሚባለው። ከጆሮ ምንድን ነው የሚባለው? ከእንቅርት ላይ ጆሮ ደግፍ የሚባል ነገር አለ አይደል? እንቅርት አሞኛል ብለሽ ስታስቢ ጆሮሽን ደግሞ ያምሻል እንደማለት ነው። እና አሁን ምንድን ነው የሆነው በእኛ ላይ የደረሰብን ነገር ምንድን ነው? በባለፈውም ጦርነት ተወረን ከባድ የሆነ ኪሳራን አስተናገድን። ያኔ እንኳን ኪሳራ እያስተናገድን እንኳን ወለጋ ላይ ወንድሞቻችን ይፈናቀሉ፣ ይገደሉ፣ ይሳደዱ ነበር።
ይህ ሁሉ ነው እንግዲህ አዲስ አበባ ላይ ይሳቀቁ ነበር፣ ሌላም ቦታ ላይ። ይህ ሁሉ ሳይበቃ ነው እንግዲህ ይህ ሁሉ ሳይበቃን ዛሬ ደግሞ በቀያችን በቤታችን በተቀመጥንበት ቤተሰቦች ቁጭ ብለው ራት እየበሉ በተቀመጡበት ከባድ መሳሪያ ወድቆ ሁላችን ቤተሰቦች የሚያልቁበት ሁኔታ ነው የተፈጠረው። ጎንደር ላይ እንደዛ ነው የሆነው። አንድ ቤተሰብ ቁጭ ብሎ ማታ ላይ ራት እየበላ በሰላም ቁጭ ያለበት ቤተሰብ ላይ ነው ከባድ መሳሪያ ወድቆ ሁሎችም የሚያልቁት። እንደዛ አይነት ተመሳሳይ case የትም ቦታ አማራ ሕዝብ ላይ የትም ቦታ ላይ የተፈጸመ ነው እና ያው ጥፋቱ በጣም ከባድ ነው። እንግዲህ ወንድሞቻችን በውጭ ሀገር የምትኖሩ የአማራ ተወላጆች እንዲሁም የአማራ ሕዝብ የህልውና ትግል ደጋፊዎች እንግዲህ ድጋፋችሁ አይለየን። ይህ ትግል ቀጣይነት ነው። አማራጫችን ማሸነፍ ብቻ ስለሆነ ትግሉ እስክናሸንፍ ድረስ ይቀጥላል። የእናንተም ድጋፍ እስከ መጨረሻው ድረስ አይለየን፣ እንዲቀጥል ጠይቃለሁ። ድጋፍ የሚደረግበት እንግዲህ Cash App አለ፣ PayPal አለ፣ account ም ቢሆን በውስጥ መስመር እየተነጋገርን መስጠት እንችላለን። እነሱን እንግዲህ በፖስተሮች መልክ እየተዘጋጁ ስለሆኑ እነሱን ማግኘት ይቻላል። ቀጥታ Zoom ላይም ገብተን ሀሳባችን ገልጸን ስለ ትግሉ ያላችሁን ሀሳብ ገልጻችሁ ድጋፋችሁንም በዛው አድርጋችሁ መውጣት ትችላላችሁ። ፕሮግራሙ 1 PM ላይ ነው የሚጀምረው። ዛሬ ቅዳሜ April 20 ላይ 1 PM ጀምሮ ነው የሚጀምረው። እንግዲህ እንደጋገፍ። ይህን ክፉ ቀን ሲመጣ ወንድም ከወንድሙ እጅና እጁን ተያይዞ የሚበላውን ተካፍሎ በልቶ የሚለብሰውን ተካፍሎ ለብሶ ነውና ማለፍ ያለበት። በዚህ በክፉ ቀን እንግዲህ ከአማራ ሕዝብ ጎን ተሰልፋችሁ የአማራ ሕዝብን እየደገፍን ይህን ክፉ ቀን እንሻገረው የሚል መልእክት ነው ማስተላለፍ የምፈልገው። ማዚ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ ዶክተር። እንግዲህ ተመልካቾቻችን ውይይታችን በዚህ ያበቃል። የመደገፊያ መንገዶቹ Cash App እና Zelle እንዲሁም ደግሞ የ Zoom link ኡ ከታች ባለው screen ላይ ይታያል። የዛሬ ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ ከሌላ ጋር እስከምንገናኝ ድረስ በያላችሁበት ሰላም።